External disk፣ CD፣ DVD፣ whatever any storage device ያሉ ፋይሎች corrupt አደረገው፣ write protect ሆነብኝ፣ እንዲሁም ከናካቴ ኮምፒውተር ጋር አልገናኛለን። ከስንት ጥረት በኋላ ቢገናኝም ድምፅ ከመስጣት የበለጠ my computer ላይ አይገባም። እንዲሁም flash disk ኣችሁ ላይ ያሉ አስፈላጊ መረጃዎች file፣ audio፣ video or whatever any photo ከኛ ፈቃድ ውጭ ተሰርቀውብን ተወስደውብን ያውቃሉ? እኒህና መሰል ችግሮች ከገጠመዎት ይህ ቪዲዮ ለእናንተ። ስለዚህ መጀመሪያ flash disk ኣችሁን ኮምፒውተር ላይ ትሰካላችሁ ማለት ነው። ይቻለሁ። ስለዚህ ከዛ በኋላ This PC ላይ ትሄዳላችሁ። እንደምታዩት flash disk ኤ ኮምፒውተር ላይ connect ሆኗል ማለት ነው። ከዛ በኋላ አሁን በዋናነት ላሳያችሁ የፈለግኩት መጀመሪያ ሚስጥራዊ data ዎች ሚስጥራቸውን ጠብቀው እንዲቆዩ በዚህ መልክ flash disk ኣችሁን በ password ታስራላችሁ። Flash disk ኣችሁ ላይ ሄዳችሁ right click ታደርጋላችሁ። ስለዚህ BitLocker on የሚል የለም። ስለዚህ አሁን ምን ላይ ሄዳለሁ ማለት ነው? Control panel ላይ ሄዳለሁ ማለት ነው። Control panel፣ ከዛ በኋላ system and security የሚለው ላይ እንሄዳለን። Then BitLocker drive encryption የሚል አለ፣ እሷች ላይ እንሄዳለን ማለት ነው። እንደምታዩት አሁን እዚህ ላይ operating system ኡ ወይም የ hard disk ኡ መቆለፍ ትችላላችሁ። Or fixed data drive፣ ለምሳሌ እዚህ ላይ volume D or HPtool Z፣ እነዚህን ሁሉ fixed data drive ወይም store ልናደርግባቸው የምንችላቸውን እንዲሁ BitLocker on በማድረግ የራሳችሁን password create አድርጋችሁ መቆለፍ ትችላላችሁ ማለት ነው። ለዛሬ እንዴት ሪሙቫል ዳታ ድራይቭን በ password የራሳችን password create አድርገን ያሉን ፋይሎችን ከኛ ፈቃድ ውጭ ሌላ ሰው እንዳይጠቀም ማድረግ እንደምንችል ነው ማሳያችሁ። አሁን እንደምታዩት ሪሙቫል ዳታ ድራይቭ ተቆልፏል ማለት ነው። ስለዚህ password change ማድረግ ከፈልጋችሁ፣ በ smart way unlock ማድረግ ከፈልጋችሁ ብዙ አማራጮች አሉ። እነዚህ መጠቀም ትችላላችሁ ማለት ነው። እንዴት እንደቆለፍነው እስቲ ነቅለን እንደገና እናየው ማለት ነው። ስለዚህ CD፣ DVD፣ flash፣ external hard disk file corrupt write protect የሚያደርግብን storage device ኡ በምንነቅልበት ጊዜ eject ማድረግ አለብን ማለት ነው። ስለዚህ በዚህ መልኩ ለምሳሌ እኔ ሪሙቫል ዲስክን ወይም flash ኡን በዚህ መልኩ eject አደርጋለሁ ማለት ነው። ስለዚህ አሁን ሴፍ ቱ ሪሙቭ ሃርድ ድራይቭ ይላል። ስለዚህ አሁን መንቀል እችላለሁ ማለት ነው። ከዚህ በኋላ ቫይረስ attack አያደርገውም ማለት ነው።